ቴሌግራም እየተጠቀማችሁ እነዚህን ወሳኝ setting ኦች የማታውቁ ከሆነ ተሸውዳችኋል። በእርግጠኛነት ዛሬ በማሳያችሁ setting ኦች የምትጠቀሙበት ይሆናል። ከነዚህ መካከል አንዱ በጣም የሚጠቅማችሁ ነገር ነው። ምክንያቱም ቻናል ወይም group ላላችሁ ሰዎች እጅግ በጣም አስፈላጊ የሆነ ነገር ነው። ይሄን ነገር እኔ እስከማውቅበት ጊዜ ማለት ነው፣ ይሄን ነገር እስካወቅኩበት ጊዜ ለ Premium ተጠቃሚዎች ብቻ ክፍት የሆነ ነበር የሚመስለኝ። ነገር ግን ይህንን Premium ሳልከፍል ማለት ነው መጠቀም ችያለሁ፣ ይህን setting በማስተካከል ማለት ነው። ዛሬ በማሳያችሁ በእርግጠኛነት በጣም እንደምትጠቀሙበት እርግጠኛ ነኝ። አሁን ይህን ቪዲዮ በምታዩበት ጊዜ ቻናሉን subscribe ካላደረጋችሁ የግድ የግድ subscribe ማድረግ አለባችሁ። ምክንያቱም ቀጣይ የሚለቀው ለእናንተ አስፈላጊ የሆነ ቪዲዮ አይደርሳችሁ ማለት ነው subscribe ካላደረጋችሁ አሁን። ስለዚህ subscribe አድርጋችሁ ከታች የደወል ምልክቱን all ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንድንገናኝ ይህን ማድረጋችሁ እንዳትረሱ ማለት ነው። በቀጥታው እንዴት እንደምታስተካክሉት የማሳያችሁ ይሆናል ማለት ነው። ቪዲዮ like በማድረግ ጀምሩት። በቀጥታ ወደ ቪዲዮ እንሂድ። እሺ፣ መጀመሪያ ወደ ቴሌግራም application ከገባን በኋላ ወደ አንዱ ቻናል እንገባና ዝም ብለን አንዱ ቪዲዮ download እናደርጋለን። ከዛ አንዴ back አድርገን ከቻናሉ እንወጣለን። በመቀጠል ከላይ download እያደረገ ምልክት ያሳየናል ማለት ነው። እዚሁ app ላይ እንዳለን እርሱን እንነካና የ download ምልክቷ ማለት ነው። እርሱን እንነካና በዚህ መልኩ download ወደምናደርግበት እንገባለን። ከዛም ወደታች scroll scroll እናደርጋለን። እዚህ ጋር በስተቀኝ መካከል ላይ ማለት ነው setting የምትል ትንሽ ነገር አለች። እርሷን እንነካለን። ልክ እንደነካ እንደዚህ አይነት ነገር ይመጣል። Manage device storage እና clear download list የሚል ነገር አለ ማለት ነው። ከነዚህ ነገሮች መካከል ማለት ነው የመጀመሪያዋን manage device storage የሚለውን በሰማያዊ የተቀመጠውን እሱን እንነካና ወደ ውስጥ እንገባለን። እዚህ ጋር በዚሁ በምንጠቀምበት ስልክ ቴሌግራም application ከከፈትንበት ጊዜ ጀምሮ download ብናደርግም ባናደርግም ያየነውን፣ የተላላክነውን እንዲሁም የተጠቀምነውን ሙሉ በሙሉ አስቀምጧል ማለት ነው። Storage ኣችንን በጣም ይይዛል። እርሱ ብቻ ሳይሆን እኛ ፈልገንም ሆነ ሳንፈልግ ቻናሎች ላይ ያየናቸውን ፎቶዎች፣ ቪዲዮዎች እዚህ ያስቀምጣቸዋል። ሌሎች document ኦችንም በሙሉ እዚህ ያስቀምጧቸዋል። ሌላ ሰው እጅ ቢገቡ የማንፈልጋቸውም ሊሆኑ ይችላሉ ማለት ነው። ወደ ላይ ትንሽ scroll scroll እናደርጋለን። ሁለተኛው ላይ ሚዲያ የምትል ነገር አለች እዚህ ጋር ወደ ጎን አቅጣጫ ማለት ነው። የተለያዩ ነገሮች chat ኦች ምናምን ስላሉ ሚዲያ የሚለው ጋር እርሱን እንነካለን። እንደምታዩት በሙሉ ያመጣቸዋል ማለት ነው። ያውም እኔ በየጊዜው አጠፋለሁ፣ ነገር ግን በአጭር ጊዜ ውስጥ ማለት ነው እነዚህ ነገሮች ሙሉ በሙሉ አስቀምጧል ማለት ነው። ስልኬ እዚህ ጋር እንደምትመለከቱ ሌሎች ሙዚቃ የሚለው አሉ። ፋይሎችንም ጭምር ከፈለጋችሁ እዚህ maximum cache size የሚል ነገር አለ ማለት ነው። Maximum cache size የሚለው ቦታ ላይ እኔ no limit የሚለው ጋር ነው። እናንተ 32 GB ማድረግ ትችላላችሁ። 5 GB ም እንዲሁ 16 GB የሚያስቀምጥላችኋል ማለት ነው። 5 GB ላይ ካደረጋችሁት እስከ 5 GB ብቻ አስቀምጦ clear ካላደረግን በስተቀር ማለትም ካላጸዳንለት እስከ 5 GB ብቻ የሚይዝ ቦታ ያስቀምጥና ከዛ በላይ አያስቀምጥም ማለት ነው። እናንተ ደስ ያላችሁ ላይ ማድረግ ትችላላችሁ ማለት ነው። እኔ ከዛ በላይ no limit ነው ያደረግኩት። እናንተ ደስ ያላችሁ ላይ ማድረግ ትችላላችሁ እንደ ስልካችሁ storage ማለት ነው። እንዲሁም ከላይ ደግሞ አውቶ ሪሙቭ ካች ሚዲያ የሚል ነገር አለ ማለት ነው። እዚህ ጋር እንግዲህ እስከ ምን ያክል ቀን አስቀምጦ ራሱ ያጥፎ የሚል ነው። እኛ ገብተን clear ማለት ሳይጠበቅብን ራሱ የተወሰኑ ቀናት ላይ ያስቀምጥልናል። የምንፈልጋቸውን ነገሮች ምናልባት ከተቀመጡ ማለት ነው ወዲያውኑ ራሱ ያጸዳል ማለት ነው። ራሱ እንደዚህ የሚያጸዳ ማድረግ ትችላላችሁ። እኔ ለምሳሌ private chat የሚለው ሁሌም እንዳይጠፋ never የሚለው ላይ አድርጌዋለሁ። እናንተ እንደዚህ ማድረግ ትችላላችሁ ማለት ነው። ሌሎቹንም group እንዲሁም ቻናል ላይ ያሉትንም በዚሁ መልኩ select አድርጋችሁ ማስገባት ትችላላችሁ ማለት ነው። አሁን እዚሁ ላይ እንዳለን ማለት ነው ከላይ clear cache የሚል ነገር ነክተን እናጸዳለን ማለት ነው። የኔ እንደምትመለከት 208.7 ሜጋባይት ቦታ ይዟል ማለት ነው። ከ storage ላይ ይሄን ያክል ይቀንሳል። ያውም እናንተ ስለማታዩ ማለት ነው። ያውም ደግሞ እኔ በየጊዜው አጠፋለሁ። ከዚህ በፊት በ GB የሚቆጠር ቦታ አስለቅቄያለሁ። እንደነገርኳችሁ አላቅም ነበረ። ባወኩበት ጊዜ ወዲያውኑ ገብቼ ብዙ ነገሮችን አጽድቻለሁ ማለት ነው። በ GB የሚቆጠር ቦታ አጽድቻለሁ። የእናንተም በእርግጠኝነት አሁን በ GB ይዞ ሊሆን ይችላል ማለት ነው። እንግዲህ ይሄንን clear እናደርገዋለን ማለት ነው። Clear በምንልበት ጊዜ በዚህ መልኩ ወዲያውኑ ያጸዳልናል ማለት ነው። ወደ ቀጣዮቹ setting ኦች አልፋለሁ። ከዚህ በኋላ የማሳያችሁ አጫጭርና በጣም ጠቃሚ የሆኑ setting ኦች ናቸው። እስካሁን like እና subscribe ካላደረጋችሁ አሁን ማድረጋችሁ እንዳትረሱ። ለምሳሌ ይህንን ከጻፍኩ በኋላ ለምልክለት ሰው ከመላኬ በፊት ማለት ነው text ኡን ጫን አድርገን ሁሉንም select እናደርጋለን። ከዛም ዝርዝሮች ይመጣሉ። Spoiler የሚል ነገር አለ ማለት ነው። እሱን አንድ ጊዜ click እናደርጋለን። እንደምታዩት እንደሚፋቅ ሎተሪ፣ እንደምትመለከቱት እንደሚፋቅ ሎተሪ ነው ማለት ነው። ያጠቁረዋል ማለት ነው። ይህን አድርገን ለሰዎቹ እንልካለን። እዚህ ጋር ሲገባ በዚህ መልኩ ይገባላቸዋል ማለት ነው። ልክ ሲነኩት ጽሁፉን ያሳያቸዋል ማለት ነው። የዚህም ጥቅም ለሰው message ስንልክ እላይ notification ላይ አይቶ ባላየላሽ እንዳይል ያደርገዋል ማለት ነው። ከውስጥ ገብቶ የግዴታ ሲነካ በዚህ መልኩ እንዲከፍት ያስገድደዋል ማለት ነው። በዚህ መልኩ እንጠቀማለን። ወደ ሌሎቹ እንለፍ። ወሳኙ ቻናል ላላችሁ እንዲሁም group ላላችሁ በጣም እንዲሁም chat ላይ መጠቀም ትችላላችሁ። በጣም አስፈላጊ የሆነ ነገር እንትን እንላለን ማለት ነው። ስለዚህ እንጽፋለን። አሁኑኑ ንኩት ብዬ እኔ እጽፋለሁ ማለት ነው። ንኩት አሁኑኑ ብዬ እጽፋለሁ። ከዛ እንደ ቅድሙ select አድርገዋለሁ። ሶስት ነጠብጣብ ያላት ነገር ትመጣልኛለች። እርሷን አንዴ እነካለሁ። ከዛም create link የሚል ነገር አለ፣ ይመጣል ማለት ነው። እሱን እንነካለን። ከዛም link ኣችን ከሌላ ቦታ የዩቲዩብም ሆነ የ AirDrop link ማድረግ እንችላለን። የደስ ያለንን link እናመጣና እዚህ ጋር paste እናደርጋለን። እኔ አንዱን ዝም ብዬ ጽሁፍ ነገር ኮፒ አድርጌያለሁ ቅድም። ስለዚህ አንዱን paste የሚል ነገር አለ፣ paste አድርገዋለሁ ማለት ነው። እሱን ነክተን link ኣችን እናስገባለን። ከዛ okay ብለን እንልከዋለን። ሰዎች ይህን የላክነውን ነገር በሚነኩበት ጊዜ ወዲያውኑኑ link ኡን ያመጣዋል። እጅግ በጣም ጠቃሚ ነገር ነው። ብዙ ጊዜ አሁን ለምሳሌ Hamster Kombat እንዲሁም እታችን ደግሞ ቴሌግራም ብላችሁ ጽፋችሁ Hamster ን ሲነኩት የ Hamster ን የተለያየውን እንዲያመጣልን ይጠቅመናል ማለት ነው። በጣም አሪፍ ነገር ነው ማለት ነው። ወደ ቀጣዩ እንለፍ። ቀጣዩን ለማስተካከል ከላይ ያለችውን ሶስት ሰረዝ አንዴ እንነካለን። ከዛ setting የሚል ነገር አለ፣ እርሱን እንነካለን። አሁንም ዝቅ ዝቅ እናደርጋለን። Language የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛ do not translate የሚለውን click እናደርጋለን። ቀጥሎ አማርኛና እንግሊዝኛ የሚለውን select እናደርጋለን። እኛ የምንፈልገው ቋንቋ ይሄ ነው። ሌላ የምትጠቀሙ ቋንቋ ካላችሁ select ታደርጋላችሁ። ከዛ እንወጣለን። አሁን የምንጻጻፍበት ቦታ ላይ የምንፈልገውን text አንድ ጊዜ click በምናደርግበት ጊዜ ከዝርዝሮቹ መካከል translate የሚል ይመጣል። እርሱን እንነካለን። ወዲያውኑኑ እንግሊዘኛን ወደ አማርኛ ይተረጉምልናል ማለት ነው። አማርኛንም ወደ እንግሊዘኛ በዚህ መልኩ የምትመለከቱት ተርጉሞ ያሳይናል ማለት ነው። በስተመጨረሻ የማሳያችሁ setting አሁንም ሶስት ሰረዙ እንነካለን። ከዛም setting የሚለውን እንነካለን። ቀጥሎ privacy and security የሚለውን እንነካለን። ቀጥሎ passcode lock የሚለውን እንነካለን ማለት ነው። እኔ ከዚህ በፊት አስገብቼላችኋለሁ። ያስገባሁለትን ኮዴን አሁን እንድሞላ ይጠይቆኛል። እሱን እሞላለሁ። ለእናንተ እንደዚህ አይነት ነገር ይመጣላችኋል። እዚህ ጋር እንግዲህ በየስንት ሰዓቱ passcode ኡ ይጠይቅ የሚለው ነው። ራሱ automatically ይዘጋል ማለት ነው። ሰዓቱ ሲሞላለት የሚለውን ትሞላላችሁ። እንዲሁም ስልካችሁ አሻራ ካለው ይችን on ታደርጋላችሁ ማለት ነው፣ fingerprint እንድትጠቀሙ። ከዛ ከላይ ደግሞ change passcode ብላችሁ ኮዳችሁን እንደፈለጋችሁ መቀየር ትችላላችሁ። የዚህንን ጥቅም አንዴ back ብዬ ላሳያችሁ። ከላይ የቁልፍ ምልክት አለች እዚሁ ቴሌግራም application ላይ። ቴሌግራም ተጠቅማችሁ ስትጨርሱ የቁልፏ ምልክት ትነካላችሁ ማለት ነው። ከዛ አሁን ጥቁር አድርጎታል። ለእናንተ screen record ስለሆነ አያሳያችሁም። ቴሌግራም ራሱ ይደብቀዋል። ነገር ግን በራሳችሁ ስልክ ላይ ኮድ የምታስገቡበት ቦታ ይመጣል ማለት ነው። ኮዱን የሞላችሁን ኮድ ስታስገቡለት ይከፍታል ማለት ነው። ሌሎች ሰዎች ስልካችሁን ቢይዙት ወደ ቴሌግራም እንዳይገቡ ያደርጋል ማለት ነው passcode ኣችሁን። በዚህ ቪዲዮ እንደምትጠቀሙበት እርግጠኛ ነኝ። ለዛሬ ያመጣሁላችሁ setting ኦች እነዚህን ይመስሉ ነበረ። Subscribe እንዲሁም like ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።